ጤና ይስጥልኝ። ይህ ንጉሴ ሰላማችሁን ያብዛ የመዳን ነኝ። ዛሬ አቶ ካሊድ ከመጽሐፍ ቅዱስ ውስጥ ኢየሱስ ጌታ ላለመሆኑ 20 ምክንያቶች እናቀርባለን። ከዚህ ውስጥ ብሎ 11ዱን አቅርቦ መልስ ሰጥተናቸዋል። አሁን ደግሞ ዛሬ ይዤላችሁ የቀረብኩት 12ኛውን ነው። እባካችሁን የእነኝህን መልሶች ከኔ Facebook page እና ከ YouTube ላይ ማግኘት ትችላላችሁ። 12ኛው ምክንያት ምንድን ነው ያለው? ኢየሱስ Trinity ን አላስተማረም፣ የ Trinity ም አካል አይደለም ነው ያለው። Okay፣ ይህ እውነት ነው ወይስ የአቶ ካሊድ እና የሙስሊሞች ወይንም የእስላም ወይንም የአላህ ቅጥፈት ነው? መመርመር ተገቢ ነው አይደለም? አዎ፣ መርምሩና መልካሙን ያዙ ብሏል አይደለም እንደ መጽሐፍ ቅዱስ። ስለዚህ ይህንን ነገር ከመመለሳችን በፊት አንድ ነገሮች እንመልከት፣ ወሳኝ የሆኑ ነገር ማለት ነው። እግዚአብሔር ማን ነው? እግዚአብሔር የመጽሐፍ ቅዱስ እግዚአብሔር ማን ነው? የመጽሐፍ ቅዱስ አምላክ ማን ነው? የቁርአን አምላክ ማን እንደሆነም በኋላ እናያለን። የመጽሐፍ ቅዱስ አምላክ በዮሐንስ 4:24 ላይ እግዚአብሔር መንፈስ ነው። አንደኛውን ብቻ እግዚአብሔር መንፈስ ነው። መንፈስ ማለት ደግሞ በአጭሩ መንፈስ ማለት ከዚህ ገሃዳዊ ዓለም ወይንም ደግሞ ይህ በአራት dimension ከሚገዛው ዓለም ውጪ ያለ ማንነት ማለት ነው። ከዚህ universe ና ከ time dimension ያለፈ ማንነት አሁን ባለንበት ርዕዮተ ዓለም ወይንም በዚህ ባለ በገሃዱ ዓለም measure ሊደረግ የማይችል፣ ሊለካ የማይችል ምንድን ነው? ማንነት ነው። Entity ነው። መንፈስ ማለት እግዚአብሔር ያ ነው። እግዚአብሔር ያ ትልቅ መንፈስ ነው። እንቀጥል። ያ ትልቅ እግዚአብሔር፣ ያ ትልቅ መንፈስ ምንድን ነው? ጌታችን እግዚአብሔር መዝሙረ ዳዊት ምዕራፍ 147 ቁጥር 5 ላይ ምንድን ነው? ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡ ምን ያለውም ቁጥር የለውም። እግዚአብሔር ምን የለውም? Measure አይደረግም። እግዚአብሔር ምን አይደረግም? Measure አይደረግም። በቁጥር ልንገልጸው አንችልም። ፍጹም ምንድን ነው? ከምናየው በላይ ነው። ከምናስበው በላይ ነው። እንዲህ ብለን በዚህ በገሃዱ ዓለም represent የሚያደርግ፣ እግዚአብሔርን ሊገልጽ የሚችል ምንም ነገር የለንም። እግዚአብሔር ትልቅ ነው፣ እኛም አናውቀውም ያለ ከአይምሯችን ከምናስበው በላይ ነው። ቁጥር ልንሰጠው measure ልናደርገው የማንችለው ማንነት ነው እግዚአብሔር። ስለ ቁጥር በኋላ መተን እናወራለን። ስለዚህ ስላሴ የሚለው ቃል በአጭሩ ትርጉሙን ምናምኑን እንግሊዝኛ ቪዲዮ እሰጣችኋለሁ። መመልከት የምትፈልጉ ታያላችሁ። ከእኔ የተሻለ ጥሩ አድርጎ የሰራው የ16 ደቂቃ ክሊፕ አለ። እሱ ማየት ትችላላችሁ። በአጭሩ ይህንን ከአይምሮ በላይ የሆነውን፣ ይህንን ከቁጥር በላይ የሆነውን፣ ወሰንና ድንበር የሌለውን እልፍ የሆነውን እግዚአብሔርን አምላካችንን ተረድተነው ከሰዎች ጋር ለመግባባት የምንጠቀምበት ቃል ነው ስላሴ። በመጽሐፍ ቅዱስ ውስጥ የተገለጠውን እግዚአብሔርን፣ ይህንን ትልቁን እግዚአብሔርን ተረድተነው ከሰዎች ጋር ለመግባባት የምንጠቀምበት ቋንቋ የፈጠረው ቃል ነው። ግልጽ ነው። ለምሳሌ ተውሂድ ይላሉ አይደለም ሙስሊሞች። ቃሉ ቁርአን ውስጥ የለም፣ ግን አምላካቸውን አላህ ሊገልጹበት የፈለጉበት ምንድን ነው? የቴዎሎጂ የቋንቋ ቃል ነው። ተመሳሳይ ነው። ነገር ግን እግዚአብሔር ትልቅነቱን፣ ኃያልነቱን፣ ቁጥርና ወሰን ድንበር የለሽነቱን ልንገልጽበት ስለማንችል እኛ ሰዎች ለመግባባት የፈጠርነው የተጠቀምንበት ቃል ነው ስላሴ። ብዙ ጊዜ ክርስቲያኖችም ነው ሙስሊሞችም የሚሳሳቱበት አንድ የሆነ example ልንገራችሁ። ቀላል ነው፣ ተመልከቱት። አንድ ሲደመር አንድ ሲደመር አንድ አንድ ነው ወይንም ሶስት ነው ብለው ይከላከላሉ። ወይንም አንድ ሲደመር አንድ፣ አንድ ሲደመር አንድ፣ አንድ ሲደመር ከአንድም ጋር ከሶስትም ጋር እኩል አይደለም ይላሉ። በነገራችን ላይ ይሄ እግዚአብሔርን ለመግለጽ ወይንም አምላካችንን ለመግለጽ የምንጠቀምበት ምንም አይደለም። ለምን መሰላችሁ? ቁጥር የዚህን አገር የዚህን ዓለም ነባራዊ ሁኔታ የምንገልጽበት ቃል ነው። ቁጥር የዚህን ገሃዳዊ ዓለም ወይንም የዚህን physical ዓለም የዚህን አጽናፍ በሶስትና በአራት የተወሰነን አጽናፍ የምንገልጽበት measure የምናደርግበት መለኪያ ነው። እግዚአብሔር ደግሞ በዚህ አጽናፍ ምን አይሆንም? አይለካም። እግዚአብሔር ይህንን አጽናፍ ምን አደረገው? ፈጠረው። ከዚህ አጽናፍ ወይንም ከዚህ dimension ምን ያደርጋል? እግዚአብሔር ይበልጣል። መንፈስ ነው ብያቸዋለሁ እግዚአብሔር። ስለዚህ ያ መንፈስ ከዚህ አጽናፍ ከዚህ ዓለም ምን ያደርጋል? ይበልጣል። ቁጥር ማለት እኮ ግዑዝ የሆነ ነገር የምንለካበት፣ የምንቆጥርበት፣ measure የምናደርግበት ነገር ነው። አንድ ኮምፒውተር፣ አንድ ሞባይል፣ አንድ ስልክ፣ አንድ ጫማ፣ አንድ መኪና፣ አንድ ትራክተር፣ አንድ ምናምን ነው ምንቆጥረው። እግዚአብሔር ግን ከዛ ሁሉ ምንድን ነው? በላይ ነው። እግዚአብሔርን በዚህ ቁጥር ውስጥ አስገብታችሁ መለካት ከቻላችሁ እግዚአብሔር አይደለም ያ። ወይንም አምላክን በዚህ ቁጥር ውስጥ መግለጽ ከቻላችሁ ምን አይደለም? አምላክ አይደለም። ምክንያቱም መሰላችሁ ያ አምላክ አላህ የተባለውን በዚህ ቁጥር ውስጥ የተገለጸ ከሆነ ምንድን ነው ማለት ነው? የዚህ ገሃዳዊ ዓለም አካል ነው ማለት ነው። Physical being ነው ማለት ነው። ቁስ አካል ነው ማለት ነው። ቁስ አካል ደግሞ አምላክ ሊሆን አይችልም። ምክንያቱም ቁስ አካል ነው። ከመንፈስ ከ dimension ኑ ከዛ በላይ ከሆነም ነገር ምን ያደርጋል ማለት ነው? ያንሳል። ለዚህ ነው ጌታ ኢየሱስ ክርስቶስ መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ምን ታደርጋላችሁ? ትስታላችሁ። ሰዎች የእግዚአብሔርን ኃያልነት ስላላወቁት፣ ሙስሊሞች ማለት ነው፣ የእግዚአብሔርን ትልቅነት ስላላወቁት፣ መጽሐፍትንም መርምሮ ስላጠኑ ምን አድርገዋል? ስተዋል። በጣም simple የሆነ ትምህርት ነው። እኔ እንዴት ሰዎች እንደማይገባቸው አላውቅም። ሁለተኛ አብንና እኔን ስለማያውቁ ምን ያደርጋሉ? ይስታሉ። ስላሴ ያልገባችሁ እግዚአብሔር አብንንና እግዚአብሔር ወልድን independently ለይታችሁ ስላላወቃችሁ ምን ታደርጋላችሁ? ትስታላችሁ። እንዳትስቱ መጽሐፍትን እወቁ፣ የእግዚአብሔርንም ኃይል እወቁ። ለሙስሊሞችና ለካሊድ በተለይ። እንቀጥል። ስላሴን ማንም አላስተማርም ይላል አይደለም? እስቲ ይሄንን የትንቢተ ኢሳይያስ ምዕራፍ 48 ከ1 እስከ 16 ያለውን እንስማ።
እናንተ በእስራኤል ስም የተጠራችሁ፣ ከይሁዳም ውኆች የወጣችሁ፣ በእግዚአብሔር ስም የምትምሉ፣ በእውነት ሳይሆን በጽድቅም ሳይሆን የእስራኤልን አምላክ የምትጠሩ፣ በቅድስት ከተማ ስም የተጠራችሁ፣ ስሙም የሠራዊት ጌታ እግዚአብሔር በሚባል በእስራኤል አምላክ የምትደገፉ የያዕቆብ ቤት ሆይ ይህን ስሙ። የቀድሞውን ነገር ከጥንት ተናግሬአለሁ፣ ካፌም ወጥቶአል፣ አሳይቼውማለሁ። ድንገት አድርጌዋለሁ፣ ተፈጽሞማል። አንተ እልከኛ፣ አንገትህም የብረት ጅማት፣ ግምባርህም ናስ እንደሆነ አውቄአለሁ። ስለዚህ አንተ ጣዖቴ ይህን አድርጎአል፣ የተቀረጸው ምስሌና ቀልጦ የተሠራው ምስሌ ይህን አዘዙኝ እንዳትል አስቀድሜ ነግሬህ ነበር፣ ሳይሆንም አሳይቼህ ነበር። ሰምተሃል፣ ይህን ሁሉ ተመልከት። እናንተም የምትናገሩት አይደላችሁምን? የተሰወሩትን ያላወቅሃቸውንም አዲሶች ነገሮችን ከዚህ ጀምሬ አሳይቼሃለሁ። እነርሱም አሁን እንጂ ከጥንት አልተፈጠሩም። አንተም እነሆ አውቄአቸዋለሁ እንዳትል ከዛሬ በፊት አልሰማሃቸውም። አልሰማህም፣ አላወቅህም፣ ጆሮህ ከጥንት አልተከፈተችም። አንተ ፈጽሞ ወንጀለኛ እንደሆንህ ከማኅፀንም ጀምረህ ተላላፊ ተብለህ እንደ ተጠራህ አውቄአለሁና። ስለ ስሜ ቁጣዬን አዘገያለሁ፣ እንዳላጠፋህም ስለ ምስጋናዬ እታገሣለሁ። እነሆ አንጥሬሃለሁ፣ ነገር ግን እንደ ብር አይደለም፣ በመከራም እቶን ፈትኜሃለሁ። ስለ እኔ ስለ ራሴ አደርገዋለሁ፣ ስሜ ተነቅፎአልና፣ ክብሬንም ለሌላ አልሰጥም። ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ። እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መሥርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተም ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርሁም። ከሆነበት ዘመን ጀምሮ እኔ በዚያ ነበርሁ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል።
ሰማን አይደለም? እኔ ቁጥር 16ን ላንብብ። ወደ እኔ ቅረቡ ይህንንም ስሙ፣ እኔ ከጥንት ጀምሮ በስውር አልተናገርሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበሩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ምን ይመስላችኋል? ከላይ ጀምሮ ከ1 እስከ 15 ድረስ ምን እያለ ነው? ይሄ እኔ እያለ ሲናገር የነበረው አምላክ መሆኑን፣ ፈጣሪ መሆኑን፣ አልፋና ኦሜጋ መሆኑን፣ ያለና የነበረ የመጨረሻ የሁሉ ነገር ፍጻሜ መሆኑን ተናግሮ ቁጥር 16 ላይ ምን አለ? ጌታ እግዚአብሔርና መንፈሱ ምን አድርገውኛል? ልከውኛል። ጌታ እግዚአብሔርና መንፈሱ ልከውኛል። ማን ነው ከላይ ፈጣሪ ነኝ ሁሉን አድራጊ ነኝ ሲል የነበረ? አሁን ደግሞ የተላከው ጌታ እግዚአብሔርና መንፈሱ ልከውኛል። Simple ነው። ከዘፍጥረት ምዕራፍ 1 ጀምሮ እስከ ራእይ ምዕራፍ 22 እስከ መጨረሻ ድረስ ስለ ስላሴ ነው መጽሐፍ ቅዱስ የሚያወራው። ሌላ ምንም ነገር የለውም። እንደውም በጣም የሚያስደስተኝ ክፍል አለ። ዘፍጥረት ምዕራፍ 19 ላይ እግዚአብሔር ከእግዚአብሔርም ዘንድ ከሰማይ እሳትንና ዲንን በሰዶም ላይ አወረደ የሚለው how much እንዴት explicitly የሚናገር የስላሴ ትምህርት እንደሆነ መመልከት ትችላላችሁ። እንቀጥል። ኢየሱስ ስለ ስላሴ አላስተማረም ብሎ ወንድማችን አፉን ሞልቶ ተናግሯል። በነገራችን ላይ እኔ ወንድማችን ብያለሁ። ግን እስቲ ሙስሊሞች በጣም የሚወዱት ክፍል ነቢዩ መሐመድን ይገልጻል ብለው ዮሐንስ 16 ላይ የሚጠቅሱት አጽናኙን ጌታ ኢየሱስ ክርስቶስ ምን ብሎ እንደተናገረ እንስማ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኙ እርሱ ከአብ የሚመጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ሁሉ ይመሰክራል። አስቡት። ከቁጥር ከትንቢተ ኢሳይያስ 48:16 እና ዮሐንስ 15:26 ምንድን ነው ልዩነታቸው? The same ናቸው። ምንም የቃላት ልዩነት ካልሆነ በስተቀር the same ናቸው። እኔ ከአብ ዘንድ የምልክላችሁ አጽናኝ። ማነው አጽናኙን የሚልከው? ኢየሱስ ራሱ። ከማን ዘንድ? ከአብ ዘንድ። Simple። ስላሴን ጌታ ኢየሱስ ክርስቶስ እንዲህ ነው ያስተማረው። እስከ ዓለም ፍጻሜ ሁሉ ከቅዱሳን ሁሉ ጋር የሚሆን ዓለምን ሁሉ ስለ ኃጢአት የሚወቅስ አጽናኝ መንፈስ፣ የእውነት መንፈስ የሚልክ እግዚአብሔር ከእግዚአብሔር ዘንድ የሆነ ልጅ ነው። አሜን። ጌታ ኢየሱስ ክርስቶስ እንዲህ ነው ያስተማረው። ለነገሩ ባለፈው ሙስሊሞች ማንበብና መጻፍ አይችሉም አይደለም? Of course ማንበብና መጻፍ አይችሉም። ቢያነቡት ኖሮ ይህንን ክፍል እንዴት እንደሚዘሉት ግራ ይገባኛል አንዳንድ ጊዜ። ያው ማገናዘብ አትችሉም ማለት ነው። Simple like that ጌታ ኢየሱስ አስተምሯል። ብዙ ቦታ ልጠቅስልህ እችላለሁ፣ ግን በጣም simple ሆኗል አይደለም? የምትመቸኝን የምጥመኝን part part ብቻ ላድርገው። ብዙ የምናገራቸው ነገሮች አሉ። ግን ቁርአን ውስጥ ስለ ስላሴ ምን ይላል ብለን መመልከት ተገቢ ነው። ይቅርታ አድርጉልኝ፣ አላህና መሐመድ ስለ ስላሴ የሚያውቁት ነገር የለም። እደግመዋለሁ። አላህ፣ መሐመድ፣ ቁርአን ስለ ስላሴ ምንም አይነት እውቀት የላቸውም፣ አያውቁትም፣ concept ኡንም አልተረዱትም። Simple like that። ሁለተኛ point፣ ሙስሊሞች ልናደንቃቸው ይገባል በአሁን ዘመን ያሉት። ምክንያቱም ከአላህ ከመሐመድ የተሻለ ስለ ስላሴ ምን አላቸው?
እውቀት አላቸው። ከአምላካቸውና ከነቢያቸው ሙስሊሞች የተሻሉ ናቸው። ስለዚህ ነገር ግን ብዙ ቦታ ያው ስለ ክርስቲያኖች አምላክ ቁርአን ይናገራልና እስቲ ያንን ክፍል እንመልከት። ቁርአን የሴቶች ምዕራፍ የተባለው ነው። ምዕራፍ 4 ቁጥር 171 ላይ እንዲህ ይላል። የመጽሐፍ ሰዎች ሆይ በሃይማኖታችሁ ወሰን አትለፉ፣ በአላህ ላይ እውነትን እንጂ ተናገሩ። የማርያም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ ማርያም የጣላት ቃሉ ነው። Okay፣ ላቆምና ጥያቄ ልጠይቃችሁ። አልመሲህ ኢሳ ወደ ማርያም የተጣለ የአላህ ቃል ነው አለ አይደለም? Okay፣ የአላህ ቃል simple ጥያቄ፣ የተፈጠረ ነው ወይስ ያልተፈጠረ ነው? Is the word of Allah created or not? እንቀጥል። ከእርሱም የሆነ መንፈስ ብቻ ነው። ከአላህም የሆነ መንፈስ ብቻ ነው። ማን ነው መንፈስ? ኢሳ። ኢሳ physical being ቁስ አካል ነው፣ እንደዚህ አይነት ነገር ነው ወይስ መንፈስ ነው? የአላህ መንፈስ ነው። አንድ ጥያቄ፣ የአላህ መንፈስ የተፈጠረ ነው ወይስ ያልተፈጠረ ነው? Is it the spirit of Allah created or not? በነገራችን ላይ አላህ መንፈስ አይደለም፣ መንፈስ አለው እንጂ። እና ምንድን ነው ይሄ የሚያወራው? በሆነ ወቅት ላይ አላህ ግርዶሽ ይዞ ነው የሚዞረው ብሎኛል ካሊድ። ያ ግርዶሽ የተፈጠረ ነው ወይስ ያልተፈጠረ ነው? ከግርዶሽ ስለ አምላክ ይታያል አይታይም በሚለው ትምህርት ላይ ካሊድ ግርዶሽ ይዞሮ ነው አላህ የሚዞረው። የሚያስቅ እኮ ነው። ፈሪ ነው አላህ ወይስ? እንቀጥል። በአላህና በመልእክተኞችም እመኑ። እሺ፣ በአላህና በመልእክተኞችም እመኑ። ሶስት ናቸው አትበሉ። እኛ መች ሶስት ነው አልን? አላህ ማሰብና ማገናዘብ እኛ የምናመልከውን አምላክ አያውቅም እንዴ? እኛ መች ሶስት ነው አልን? ግራ ገብቶታል እንዴ? እንትን እንደማለት እኮ ነው። እኔ ኢትዮጵያ እየኖርኩኝ አሜሪካ ነኝ ብዬ ሳላወራ አሜሪካ ነው የምትኖረው ብለህ ለምን ትከራከራለኝ ቢለኝ አንድ ሰው፣ እኔ መች አልኩኝ አሜሪካ መች እኖራለሁ አልኩኝ? እኔ ኢትዮጵያ ውስጥ ነው የምኖረው። መች ያላልኩትን እንደዛ እንደማለት አስቡ። ያልሆናችሁትን ሆናችሁ ብሎ ሰዎች ሲከሷችሁ ምን ትላላችሁ? ከመሳቅና ከመደነቅ በስተቀር። ይህንን ታዲያ አላህ ራሱ ቢያደርገውስ ምን ይሰማችኋል? ያላልነውን ነገር እያለ የሚገርም ነው። ተከልከሉ፣ ለእናንተ የተሻለ የሆነ አላህ አንድ አምላክ ብቻ ነው። Oops፣ ችግር ውስጥ ገባ አላህ። አላህ አንድ የሆነው ለሰው ስለተሻለ ነው ወይስ ራሱ ብቻውን አንድ ስለሆነ ነው? ጥያቄ። ወይስ አላህ አንድ የሆነው ለሙስሊሞች ስለተመቸ ነው ወይስ የራሱ ማንነት አንድ ነው? አላህ ስለ ራሱ ነው ወይስ ማንነቱ በራሱ የተወሰነ ነው ወይስ በሰዎች understanding ላይ የተወሰነ ነው? Wow፣ የሚገርም ነው። በነገራችን ላይ ይህ አላህ tritheism የሚባለውን ነገር ነው ማለት ሶስት አማልክትን በአንድ ላይ አጣምሮ የማምለክ ነገር ታደርጋላችሁ ብሎ ነው የከሰሰን። እኛ ግን እንደዛ ነገር አላደረግንም። አላህ እወቅ እንጂ ክርስቲያኖች የሚያመልኩትን አምላክ። ስለዚህ እነኚህ ሶስቱ እነማን ናቸው ብለን ደግሞ መፈተሽ ተገቢ ነው። ምዕራፍ 5 ቀጥሎ በሚመጣ ምዕራፍ 5 ላይ የማዕድ ምዕራፍ ላይ ነው። ከቁጥር 15 እስከ 117 ድረስ ያለውን በደንብ ክርስቲያኖች ጠንቅቃችሁ አንብቡና እነማን እንደሆኑ እነኚህ ሶስት አማልክቶች በዝርዝር ፍንትው ብሎ ተቀምጧል። እኔ ግን የምትመቸኝን አሪፍ የሆነችውን ቁጥር 116ን እንመልከት። አላህ ኢሳን እያናገረው ነው። በመጨረሻው ቀን ማለት ነው፣ በቅያማ ቀን ላይ ማለት ነው እያናገረው፣ የማርያም ልጅ ኢሳ ሆይ አንተ ለሰዎች ክርስቲያኖች ለተባሉት ወይንም በሰዓቱ ለነበሩ ሰዎች እኔንና እናቴን ከአላህ ሌላ ሁለተኛ አማልክት አድርጋችሁ ያዙ ብለሃልን? ማንን? አንተ ራስህን ኢሳ፣ እናትህን ማርያምን ከአላህ በተጨማሪ ሁለት አማልክቶች አድርጋችሁ ያዙ ብለሃልን? No፣ ቦቅቧቃው ኢሳ ምና አንተ ሁሉን ታውቃለህ እንዳላልኩኝ ይላል። እንዳላልክ የሚያውቅ ከሆነ ለምን ይጠይቅሃል? በመጀመሪያ መልሶ የሚያውቅ አላህ የሚያውቅ እንዳላልክ የሚያውቅ ከሆነ ለምን ይጠይቅሃል? አቶ ኢሳ Okay፣ ስለማያውቅ ነው። ስለዚህ የጠየቀው አላልኩም ማለትም ተናዶ ነው። አላህ የቂሚያ ቀን ብዙ ሰዎች ክርስቲያን ሆነው billions የሚሆኑ ሰዎች በስላሴ አምኖ ወደ ጋነም ወደ አላህ ወደ ጋነም ሲሄዱ እንዴት ይሄ ሁሉ ሰው ወደ ጋነም ሲሄድ ተቆጥቶ ነው ኢሳን የጠየቀው ይመስለኛል። Dramatize እንድናደርገው ጉዳዩን አላልኩኝም ይላል። No፣ አላህ መጀመሪያ ማወቅ ነበረብህ። Imagine that። እና አምላክ አለመሆናቸውን የሚሰጠው ምክንያት ደግሞ ቁርአን 100 ምዕራፍ 5 ቁጥር 15 ይሁን 70 ላይ ምንድን ነው? ኢሳና ማርያም ምን አድርገዋል? ጥብስ በልተዋል። ጥብስ ስለበሉ፣ ቅቅል ስለበሉ፣ እንደገና ደግሞ የአሳ ዱለት ስለበሉ ምን አደረጉ? አምላክ አይደሉም ይላል። Funny እና ተመልከቱ። ይሄ ነው የስላሴ አስተምህሮን ብሎ ቁርአን የገለጸው። ከምን ከምን ጋር አይገናኝም እኮ፣ ፍጹም የተለያየ። እኛ በዚህ ጋር አላህ በዛ ጋር ሄደ፣ አልተገናኘንም። ጨዋታውን ወደ ሌላ ቦታ ወሰደው። የሚገርም ነው። እንቀጥል። ዋናው ጉዳይ ይሄ ነው። ተመለስ አይደለም ግን አላህ ቁርአን ውስጥ እንዳወራው እሱ ብቸኛ ነው፣ ራሱን ችሎ ብቸኛ ነው? No። እኛ ሰፈር ጎረምሶች አሉ እና እነኛ ጎረምሶች ይቀደዳሉ። ይቀደዳሉ ማለት ወሬ ይነፋሉ፣ ያወራሉ። ለምሳሌ መኪና አለኝ፣ ቪላ አለኝ፣ investor ነኝ፣ whatever the case፣ ምን ጥቅስዬ ምን ጥቅስዬ ይላሉ። ግን ቀረብ ብላችሁ ስታዩ ምን አይደሉም፣ ምኑንም አይደሉም። አላህም እንደዛው ነው። ዝም ብሎ ምን ያደርጋል? ይቀደዳል። ቀደዳውን ላሳያችሁ። ምዕራፍ 23፣ የምዕመናን ምዕራፍ 23 ቁጥር 14 ላይ ከሰዓሊዎች፣ በደንብ ስታነቡ ከፈጣሪዎች ነው። ከሰዓሊዎች ሁሉ በላጭ የሆነው አላህ ላቀ። አላህ ሰዓሊ ነው። ሌሎች ብዙ ሰዓሊዎች አሉ። ከዛ ውስጥ ሁሉ የተሻለ ሰዓሊ ወይም የተሻለ ፈጣሪ ማን ነው? አላህ ነው። እኔ አይደለም ያልኩት፣ ቁርአን ነው። ሰዓሊዎችም ነው። አያችሁ፣ ሰዓሊ አይደለም፣ ሰዓሊዎችም ብዙ ናቸው። ከብዙ ሰዓሊዎች ከብዙ ፈጣሪዎች የሚበልጠው ማን ነው? አላህ ነው። Creator ኦችን በአንድ ጊዜ የሆነ ቪዲዮ ላይ አሳይቻለሁ። ኢሳም ምን creator እንደሆነ፣ ዳጎን የተባለው አምላክም እዛ ቁርአን ውስጥ የተጠቀሰው creator እንደሆነ አሳይቻቸዋለሁ አይደለም። ከዛ ሁሉ ማን ነው የሚልቀው? አላህ ነው። ግን እንቀጥል። እንግሊዘኛውም ምንድነው? So blessed is Allah the best creators። Creators ነው፣ creator አይደለም። The best creators ነው። Anyway አላህ የቋንቋ አጠቃቀም ችግር አለው ካላችሁኝ okay። እኛ ሰፈር grammar school ባለፈው ተከፍቶ ግባ እያሉኝ እየጨቀጨቁኝ ነው። ከእኔ ጋር ይገባል፣ ወጪውን ከፍልለታለሁ። Anyway እንቀጥል። ባለፈው ሳምንት ባለፈው ጊዜ አላህ የባሪያ አለቃ እንደሆነ አሳይቻለሁ አይደለም? ነግሬያቸዋለሁ በደንብ ግልጽ አድርጌ። አሁንም እነግራቸዋለሁ። አላህ ማንነትን እየቀጠልን ስንሄድ አላህ ቁስ አካል ነው። ቁስ አካል፣ ቁስ አካል ማለት ወንበር፣ ጠረጴዛ፣ እስክሪብቶ፣ ደብተር፣ ብልቃጥ፣ ሞባይል፣ ኮምፒውተር፣ whatever the case ምን ነው፣ ድንጋይ፣ የካባ ድንጋይ፣ ያ ሁሉ ምንድን ነው? ቁስ አካል ነው። አላህ ከነኚህ አንዱ ነው። ምንም የሚለየው የለውም። Human body ራሱ ቁስ አካል ነው አይደለም? የአራተኛ ክፍል ነው ትዝ ይለኛል፣ አስታውሳለሁ። የአራተኛ ክፍል ትምህርት ነው። ቁስ አካል ነው፣ ሌላ ነገር አይደለም። እንመልከተው። ሙስሊሞች currently አላህ በአርሾ ላይ ነው የተቀመጠው ብለው ከዚህ ሀበሽ ከተባለው sect ጋር የሚጣሉበት አንደኛ point ነው አይደለም? አርሾ ማለት ምን ማለት ነው? ከምድር በላይ፣ ከውሃ በላይ፣ ከውሃ በላይ፣ ከሰማይ በታች ላይ ያለው ዙፋን ላይ፣ እዛ ዙፋን ላይ ነው የተቀመጠው ነው አይደለም? አላህ ከተቀመጠ እዛ ዙፋን ላይ ምንድን ነው? ዙፋኑ ከአላህ ምን ያደርጋል? ይበልጣል። አላህ እንዳይወድቅ ዙፋኑ ምን ማድረግ መቻል አለበት? አላህን መሸከም መቻል አለበት አይደለም እንዴ? Imagine that። አላህ መንፈስ እንዳልሆነ እናውቃለን። አላህ መንፈስ ነኝ አላለም በየትኛውን ስፍራ። ስለዚህ እዛ ዙፋን ላይ ምን አድርጓል? አላህ በዛ ዙፋን ላይ ተቀምጧል። እንደውም የሆነ ሀዲስ አለ አይደለም? የሆነ ሰውዬ ሲሞት የአላህ ዙፋን ተንቀጠቀጠ የሚል ሀዲስ ታስታውሱ እንደሆነ search አድርጉት እና ያ ዙፋን የሚንቀጠቀጥ physical being ነው። እዛ ዙፋን ላይ፣ እዛ physical being የሆነ ዙፋን ላይ አላህ ምን አድርጓል? ተቀምጧል። ስለዚህ አላህን መሸከም የሚችል ምን አለ? ዙፋን አለ። እዛ ዙፋን ላይ ማን ተቀምጧል? አላህ።
እኔ አይደለሁም ያልኩት፣ የራሳችሁ ትምህርት ነው። እንደገና ደግሞ የራሳችሁ ሰዎች የሚሉትን ደግሞ ስሙ ስላለ።
የምናወራው ነገር ሁሉ ማስረጃ መሰረት ያደረገ ነው። አንቶ ፍንቶ ወሬ አይደለም እና የምናወራው ማለት ነው።
I want to know more about Allah. Does he have hands? Does he have a face? Does he have a belly? Does he have legs or other body parts?
Allah has two hands. Come on, we believe that or not? We actually believe that Allah subhanahu wa ta'ala created certain things with His own hands. Even we believe that both of the hands of Allah are what? Huh? Kilta yadayhi yameen. Both of them are right. How? I don't know. Don't try. How? I don't know.
Allah Ta'ala tells us, Ya Akhi Nazri, that he's got a beautiful face. In Surah Ar-Rahman, verse 27, كل من عليها فان ويبقى وجه ربك ذو الجلال والإكرام. Everyone on it will perish. Everyone. But the face, listen carefully, the face of Allah, the what? The face of Allah Ta'ala. That Allah has? Has a finger or fingers. Do you believe in that? Has Allah got fingers? Has He got fingers? He does? How do you believe in that? How do we believe? What do we believe? What is our explanation to that finger? Allah Ta'ala has a foot. Does He not? Allahu Akbar. In another narration, in actual verse, it says that Allah subhanahu wa ta'ala has a shin. A what? A shin. In Surah Al-Qalam, verse 42. Al-Qalam, verse 42. No more illustration or elaboration needed? Alhamdulillah. Allah Ta'ala says in Al-Qalam 42, يَوْمَ يُكْشَفُ عَنْ سَاقَةٍ وَيُدْعَوْنَ إِلَى السُّجُودِ فَلَا يَسْتَطِيعُونَ. The day when the shin shall be laid bare. In according to a hadith in Bukhari, this shin is the shin of Allah. The hadith says that Muhammad said, Allah will lay bare his shin. Who? Allah. Allah will lay bare his shin. Again, we see that the shin refers to Allah Ta'ala.
When Allah talks about hands, it's not like the hands that we have got. Five fingers like this line. Allah has hand, hand. How? Allah Alam. Something that Allah has given description of certain of His things in the Quran and mentioned in the Sahih Hadith, we agree. Other things, Allah Alam. He has hand, hand. How? Allah Alam.
The meanings are known to us. Because some people say we don't know the meanings. Allah said face, Allahu A'lam.
He has hand, hand. How? Allah Alam.
Some people say, MashaAllah, what a nice answer. It's not a nice answer, it's an answer of an ignorant person. Because some people say we don't know the meanings. Allahu A'lam.
Allah Alam.
It's an answer of an ignorant person.
It's not like the hands that we have got. Five fingers like this line.
We believe Allah has fingers too.
It's not like the hands that we have got. Five fingers like this line.
We believe Allah has fingers too.
ሰማን አይደለ? አላህ ይሄ ሁሉ አለው፣ ፊት አለው። ፊቱ ላይ ግን ስንት አይን አለ? አይኖች አሉት፣ ተነጋግሮናል አይደለም? እሺ፣ አፍንጫ አለው፣ አፍ አለው፣ ጥርሶችስ አሉት? እሺ፣ እጅ አለው። እጁ ላይ ስንት ጥፍር እጅ ነው ያለው? ሁለት ማለት ሁለት እጅ ነው። ሁለቱም በቀኝ በኩል imagine that በዚህ በኩል በግራ በኩል የለም ማለት ነው። እግር የሚገርም ነው። ስንት ጣት አለው? በእግሩ የት ነው የሚሄደው? Wow፣ የሚገርም ነው። ጫማ አድርጓል ወይስ አላደረገም? ባት ቅልጥም ማለት ነው። በነገራችን ላይ ብዙ ሰዎች ሴቶችን የሚወዱ ባታቸውን አይተው ነው። እና በነገራችን ላይም አላህም በመጨረሻ ቀን ለሙስሊሞች ምኑን የሚያሳየው ባቱን ያሳያቸዋል። ባቱን ሲያሳያቸው ሰዎች ሁሉ አላህ ብለው ያው ለባት ነው የምትሰግዱት፣ ለእግር ለቅልጥም ማለት ነው። ጣቶች አሉት፣ አይኖች አሉት። ስለዚህ አላህ physical being ነው። ምንም ምንም ሌላ ነገር የለውም። እና ምረጡ ከዚህ ውስጥ የትኛው ይሻላችኋል አላህ እንዲሆንላችሁ። እነኝህን ነገሮች ሰምታችኋል አይደለም? እስቲ imagine አድርጉት፣ create አድርጉት አላህን እና ምረጡ። እኔ የሆነ picture አለኝ ግን ያው አላሳያችሁም፣ በጣም አጸያፊ ነው።
What's the problem there, sister? No problem. Yes.
It's clear and explicit.
هذه عقيدة أهل السنة والجماعة في الصفات. If you want to hold the right creed once it comes to the attributes of Allah, this is the right creed. What else? جنات عدن يا إخوة. Allah subhanahu wa ta'ala planted its trees with His own hands.
እነግራችኋለሁ። ከእንደዚህ አይነት የቀን ቅዠት እግዚአብሔር ይጠብቀን። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ሙስሊሞች ስታችኋል። የአሕዛብ አማልክት ሁሉ ምንድን ናቸው? አጋንንቶች ናቸው። አራት ነጥብ። ኢየሱስ የታመነ ጌታ ነው። ጥያቄ ካላችሁ እቀበላለሁ። ስድብ ሰልችቶኛል፣ አትላኩ።